ስንፍና ኃጢአት ነው። ብዙ ሰው የማያውቀው ነገር አለ። ኃጢአት የተዘረዘሩ አሉ። መጽሐፍ ምሳሌ ላይ አለ። ኃጢአት ነው ራሱ ስንፍና። አትግደል እንደዚህ እንደዚህ እንደሚለው ማለት ነው። ተስፋ መቁረጥ ደግሞ ከመጥፎ ነገሮች ሁሉ መጥፎ ነገር ነው። በቃ አንድ ሰው ተስፋ ሲቆርጥ በቃ ምንም ነገር በጣም ጥሩ የተባለ ሰው መጥፎ ይሆናል። በቃ እና ተስፋ መቁረጥ ደግሞ የሌለበት፣ እንደውም እኔን ስታዩ ማሰብ ያለባችሁ የእውነቴን ነው የምላችሁ፣ እግዚአብሔር ምን ያህል በጣም በተናቀ ሰውም ላይ እንዴት እንደሚሰራ የሚለው ነገር መያዝ ትችላላችሁ። እቺን በደንብ ያዙ። አሁን በዓለም ላይ በጣም ስኬታማ የምንለው ሰው ማን ነው? አሁን ቅድም ዶክተር ወዳጄነህ ሲያቀርባቸው ነበር። ወይ እናንተ ለምሳሌ ባራክ ኦባማ በጣም የተሳካለት ሰው ነው ብትሉታል። እኔ ደግሞ የተሳካ ከሱ ይልቅ አሁን መቄዶንያ አንድ የተረጂ ሰው የተሳካለት ነው ብዬ አምናለሁ። ለምሳሌ ምክንያቱም የሰው ሚዛን አይደለም ማለት የእግዚአብሔር ሚዛን ነው። ካለቀ
የትናንታችሁን እያሰባችሁ ዛሬያችሁን አታበላሹ። ወጣቶች ነጥብ ላይ መጣላችሁ፣ እጮኛ ላይ ይሳካላችሁ፣ ስራ ላይ ሆንላችሁ ይችላል። ዛሬ ግን ሌላ ቀን ነው። ዛሬ ማለዳ እግዚአብሔር አዲስ ነው። ነገ ምን እንደሚያመጣ ስለማታውቅ ዛሬ ይህን ለምን ታጨልመዋለህ? ወጣቶች፣ ብዙ ወጣቶች ቀናቶቹን እያሰቡ ነው የሚጨልሙት። ወገኖቼ ከውጭ አይደለም ደስታችን፣ ከምናገኘው ከምናጣው ነገር አይደለም ህይወታችን። እንዳትረሱ፣ እግዚአብሔር ነው የኔና የእናንተ አለኝታችን። ከውጭ የምትጠብቁ ከሆነ አንድም ቀንም በደስታ ሳትኖሩ ታበቃላችሁ። በመነጫነጭ፣ በቅሬታ፣ በተቃውሞ ነው የምታሳልፉት። ወጣቶች ሆይ እግዚአብሔር ካለበት ተቀበሉት። የእግዚአብሔር እጆች ካለበት ውደዱት። እግዚአብሔር ካለበት አፍቅሩት። ምንም ነገር ይሆናል፣ ብቻ እግዚአብሔር ይኑርበት።
ኦርቶዶክሳዊነት አንዱ መለኪያው ራስን መግዛት ነው። መጽሐፈ ምሳሌ ምዕራፍ 25 ቁጥር 28 ላይ እንዲህ የሚል ቃል አለ። ወበከመ ሀገር እንተ ንህልት እንተ አልባቲ ጥቅም ከማሁ ብእሲ ዘአልቦ ምክር። ቅጥሯ እንደፈረሰ፣ አጥሯ እንደፈረሰ፣ ቅጥር እንደሌላት ከተማ ራሱን የማይገዛ ሰው እንደዚያ ነው ብሎ ይነገራል። ራሱን የማይገዛ ሰው። ስለዚህ አሁን በማህበራዊ ሚዲያ የሚለቀቁ ነገሮችን ከማየት የተነሳ እንደፈለግን እንድንናገር፣ አዛዥ የሌለን፣ ተቆጭ የሌለን፣ ባል በሚስቱ እንዳያዝ፣ ሚስት በባሏ እንዳታዝ፣ እናት አባት እንዳይቆጣን፣ ንስሐ አባት እንዳይቆጣን፣ መምህራን እንዳይቆጡን፣ ይሄንን የሚደፍር ንግግር እንኳን ስናስተምር ዘመኑን ያልተረዳን ኋላ ቀሮች ተደርገን እንድንቆጠር። ስለዚህ አዛዥ ከሌለን የተነሳ ምን ሆነናል ማለት ነው? ተቆጭ የሌለን ሆነናል። ነፃነታችሁን ያለ ልክ አትጠቀሙበት ብሏል። ለአርነታችሁ ለነፃነታችሁ አርነት አትስጡት ብሏል ቅዱስ ጳውሎስ ገላትያ ምዕራፍ 5 ቁጥር 2 ላይ። ለነፃነታችሁ ወደ ባርነት፣ በነፃነት እያመካኛችሁ ወደ መብቴ ነው እያላችሁ ወደ ባርነት አትሄዱ ነው። መብቴ ነው፣ በገዛ ስጋዬ፣ በገዛ ዓይኔ፣ በገዛ ጆሮዬ፣ በገዛ ሰውነቴ እንደፈለኩ ብለብስ፣ እንደፈለኩ ብናገር፣ እንደፈለኩ ብቀባ እያሉ መናገር ምንድን ነው ይሄ? ራስን አለመግዛት ነው። ልክ የለሽነት ነው። ከእንስሳ ብልጫ እንደፈለገ እንደፈለገ በልቶ ከበላበት ላይ ተጸዳድቶ የፈለገውን የሚኖር በሬ ነው ወይም እንስሳት ናቸው። የፈለገውን ያህል ይበላል፣ እዚያው ላይ ይጸዳዳል፣ ወደ ፈለገው ዝም ብሎ ወደ ደስ ወደ ላለው ገደል ይሄዳል፣ ይወድቅበታል። ስለዚህ መሪ የለንም። ይሄ እውር ለእውር ለእመ መርሖ ክልኤሆሙ ይወድቁ ውስተ ግብ፣ እውር እውርን ቢመራ ሁለቱም ተያይዘው ገደል ይወድቃሉ። Double blind ማለት ይሄ ነው። ሁሉም እውር፣ የሚመራን ሚዲያ እውር ሆኖ እኛንም መርቶ ገደል ይወስደናል። ስለዚህ ምን ይሆናልና ምን ይሆናል ማለት ነው? ያየነውን ሁሉ እንሁን ስለምንል ደስታ ቢስ እንሆናለን። ደስታ የለንም። በአንድ ነገር አንረካም። ሁልጊዜ አዳዲስ ነገሮችን በመሞከር እየባከን እንኖራለን ማለት ነው። ደስታ የሌለን እንሆናለን። ያ እንዳይሆን የጸባይ ለውጥ።
ገንዘብ ለአገልግሎት ያስፈልጋል። አገልግሎት ግን ለገንዘብ አይደለም። የቱ ነው መቅደም ያለበት? የምናገለግለው ገንዘብ ለማምጣት ነው ወይስ ገንዘብ የሚያስፈልገን አገልግሎቱን ለማስፋት ነው? እንደዛ ካልሆነ በጣም አስቸጋሪ ነው። ቤተክርስቲያን እንደውም ገንዘብ ተኮር የሆነች ከመጣች ንብረት መሰብሰብና ምዕመናን ቢጠፉ ግድ አሁን ከአንድ ቤተክርስቲያን ሰንበት ትምህርት ቤት ውስጥ ለምሳሌ መዘምራኑ የሚለብሱት ልብስ ወይ ከካህናቱ ደግሞ ልብሰ ተክህኖ ቢጠፋ አነጋጋሪ ይሆናል። እንዴት ጠፋ? የመዝሙር ልብስ እንዴት ጠፋ? ያ ከበሮ ያ ጸናጽል እንዴት ጠፋ? ምዕመናን ሲጠፉ ግን አንወያይ። ስንት ምዕመናን ጠፍተዋል፣ ያን የሚለብሱት ስንት ካህናት፣ ስንት ምዕመናን ጠፍተዋል ብለን አንወያይ። ለንብረቱ ለገንዘቡ ነው። እና ይሄ ይሁዳዊ ጸባይ ነው።
በቤተክርስቲያን የሚደረግ ማንኛውም የበጎ አድራጎት የ charity ስራ ከመንፈሳዊ አገልግሎት ከበለጠ ይሄ የይሁዳ አስተሳሰብ ለድሆች ቢሰጥ ይጠቅም ነበር እንደማለት ይሆናል። እና ለገንዘብ የሚሰጠው ቦታ ምዕመናንን ከማዳን ነፍሳትን ከማዳን ቦታ ከበለጠ ይሁዳዊ ጸባይ ነው ማለት ነው እያየለብን የሚመጣ። አንዳንድ ጊዜ ገቢው ሊታሰብ ይችላል ቤተክርስቲያን።
ከወገኖቻችሁ የተገፈተራችሁ፣ ዘመድ ጀርባ ያዞረባችሁ፣ ወላጅ የከፋባችሁ፣ ገንዘብ ስለማትሰጡ እናት ጀርባዋን የሰጠቻችሁ፣ አባት ያኮረፋችሁ፣ ምንም ስለሌላችሁ ምንም ያጣችሁ ሰዎች ከቤተሰቦቻችሁ ከሀገራችሁ ሰዎች መገለል እንኳን ቢደርስባችሁ፣ ምንም ሳታረጉ ብዙ ያደረጓችሁ እንኳን ቢሆን የእግዚአብሔር ማህበሮች መሰላችሁ ከአገራችሁ ሰዎች ከቤተሰቦቻችሁ መከራ ደረሰባችሁ፣ ደስ ይበላችሁ። ባልን እርግፍ አድርገሽ መተው ስትችይ መከራ ሲያደርስብሽ ታግሰሽ ትዳሬንማ አላፈርስም፣ ልጆቼንማ አልበትንም፣ ለጽድቅ የተሰጠኝን ለመመጻደቂያማ አላረገው ብላችሁ ታግሳችሁ የምትጠብቁ ሆይ ደስ ይበላችሁ። የባልን ጥቂት አመል ተሸክማችሁ የምትኖሩ፣ የሚስትን ጥቂት አመል ተሸክማችሁ የምትኖሩ፣ ቢኮሰኮስም የታገሳችሁ፣ ቢሸክርም ያላፈረሳችሁ፣ እግዚአብሔርን ተስፋ በማድረግ በጸሎት እየተጋችሁ የተሳሰባችሁ ከወገኖቻችሁ የሚደርስባችሁን መከራ የታገሳችሁ ደስ ይበላችሁ። ድል የነሱ የሰማዕታትን ማህበር ያሸነፉ የሐዋርያትን ማህበር መስላችኋልና ደስ ይበላችሁ። ከአገራችሁ ሰዎች መከራ የተቀበላችሁ ቤተሰቦቻችሁ እንኳን ሳይቀር እንሰማለን እኮ እንሰማለን። ልብ ይሰብራል። በጠንቋዮችና በመተተኞች በደጋሚዎችና በመናፍስት ጠሪዎች ልጆች በእናት ላይ ባል በልጆች ላይ ሻካራ እንዲሆኑ አድርገዋቸው የተተዉ የተጠላሉ ስንት ናቸው። ታግሰው ሳያጉረመርሙ መከራ ችለው በየጸበሉ የሚንከራተቱ ደስ ይበላችሁ። ያልተበቀላችሁ፣ ያልተቀየማችሁ፣ በዝምታ መከራችሁን የቻላችሁ ደስ ይበላችሁ።
እግዚአብሔር ካንተ የሚፈልገው አቀላጥፈ አትናገርም እንዴ ይላል እንዴ? አይልም፣ አይልም። እግዚአብሔር እንትን ትኮላተፈው ሄድ እስኪ መጀመሪያ ተለማምደህ ምናምን ምናምን አይልም። ልክ እንዴት መሰላችሁ? አንድ አባት ልጆቹ ይኖሩትና አንደኛው ልጅ በጣም አድጎ ሲጠይቀውም በጣም በስነ ስርዓት እያወራው ሄዶ ይጠይቀዋል። ደግሞ ትንሽዬ ልጅ ደግሞ ይኖራል ገና ያላደገ በስነ ስርዓት እየተኮላተፈ አባ እያለ ወደ ስሩ የሚጠጋ ትንሽ ልጅ እና አባት ይህን ልጅ ያውና አይ እንደ አንተ ልጅ በቃ እንደሱ ስታድግ መተህ ታወራኛለህ ይለዋል። አይሉም። እንደውም የዛኔ ትንሽዬውን ልጅ ድምፅ ለመስማት ዘንበል ይልለታል፣ ከፍ አድርጎት ያስጠጋዋል ወደ ራሱ። ስለዚህ እናንተ በእግዚአብሔር በአባታችሁ ፊት በአባታችን ፊት እኔ ሁላችንም እንደ ትንሽ ልጅ እንደሚኮላተፍ ሆነን መቅረብ እሺ፣ እየተኮላተፍን ቢሆን አባ እያልን አባ አባት ብለን የምንጠራበትን የልጁን መንፈስ ተቀብለናል እና አባቱ አባቴ ብለን እየጠራ ነው። እግዚአብሔር አምላካችን አባታችን ነው። አለቀ። ነገራችን ላይ እግዚአብሔር አምላካችን አባታችን ነው እና ይሄ እንግዲህ ጸጋ ነው፣ በጸጋው ይሰጣል እና ስለዛ ልጆቹ አድርጎናል። ስለዛ አባ እያልን በሚኮላተፍ አንደበት ቢሆን ልንቀርበው ልንጠጋው ይገባል። እሺ፣ ስለዛ የቃላቱ ማማር ምናምን አያስጨንቀንም፣ አያስጨንቀን እሱ አያስጨንቀንም። ብቻ ስንጸልይ ጽድቁን እንሻ። እሺ፣ ትልቁ ነገር ጽድቁን እንሻ። አመስጋኝ ነው። ሲጀመር ሰው ልክ ከእግዚአብሔር ጋር እየተገናኘ እንደሆነ ልክ ማሰብ ሲጀምር በቃ የሚያስበው ሁሉ ልቡ ላይ የሚመጣው ሁሉ የእሱ ድካም፣ የሰውየው ድካም፣ የጌታው ፍቅር የሚመጣለት ከዛ በኋላ ዝም ብሎ የሚመጣለት ተመስገን ማመስገን ነው። More በቃ ሰዓቱን የሚይዘው በማመስገን ነው። የራሱን ሁኔታ እያሰበ ጌታ ምን ያህል መሐሪ እንደሆነለት፣ ጌታ ምን ያህል ታጋሽ እንደሆነለት፣ ጌታ ምን ያህል እንደደገፈው፣ ጌታ ምን ያህል እንዳነሳው፣ ከፍ ከፍ እንደሚያደርገው፣ ምን ያህል እንደሚወደው እያሰበ አመሰግናለሁ፣ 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 አመሰግናለሁ።
እንችል የቀኑ 6 ሰዓት ጸሎት ባያመልጠን ጥሩ ነው። ለምን? በዛች ሰዓት ላይ የሚጸልይ ሰው በጸሎተ ልቡና ታጅቦ የሚጸልይ ከሆነ በፍጹም ተደሞ ነውና በጸሎተ ነፍስ ታጅቦ የሚጸልይ ከሆነ በነፍሱም ጭምር ቀራንዮ ከአብረውት ከመስቀሉ ስር እንዳሉት እንደ ዮሐንስ፣ እንደ እመቤታችን፣ እንደ ቅዱሳት አንስት ነው ይላሉ አባቶቻችን። በዛች ሰዓት ላይ የሚጸልይ በቀን 6 ሰዓት ላይ ባለበት ቦታ ሆኖ በልቡ ወይ ቃሉን ድምፅ ከፍ አድርጎ አባታችን እንኳን ብሎ ቢጸልይ ያቺ ሰዓት ስለጸለየ በዛች ሰዓት የተሳተፈ ነው። ያቺ ሰዓት ክርስቶስ የተሰቀለባት ብቻ እንዳትመስላችሁ። የሰማይ መላእክት የጌታቸውን እንዲህ መሆን አይተው የወረዱበት ነው። የምድር አብሮት የነበሩት ሰዎች አንድ የሚያመልኩትን የሚታመንላቸውን አምላካቸውን መከራ ሲቀበል ያዩበት ሰዓት ነው። በዚህ ሰዓት የሚጸልይ ሰው ታማኝ ባሪያ መሆኑ ማሳያው ነው። በዚህ ሰዓት ማንም ከክርስቶስ አጠገብ አልነበረም፣ ከመስቀሉ አጠገብ ከነበሩት ውጪ። ያቺ ሰዓት ላይ የሚጸልይ ሰው ካለ ማንም በሌለበት ሰዓት እንደነበሩ ሰዎች እኔም ማንም በሌለበት ሰዓት አብሬ እቆማለሁ እያለ ቃል እየገባለት ግልጽ ነው። የ6 ሰዓቷ ጸሎት ይቺ ናት ማለት ነው። አብሮ በዚህ ውስጥ ደግሞ ሶስቱን ሕማማተ መስቀል ጌታችን በመስቀል ላይ ተሸክሟል። ተቀንዎ ቅንዋት በሚስማር የተቸነከረው በዚህ ሰዓት ነው። ተከሮ ራሱን የተመታው ወይም የሾህ አክሊልም መልሰው እያወጡ እየተነጩ በደንብ አድርገው ያሰቃዩት የነበረው በዚህ ሰዓት ነው። በጥፊ መልሰው የመቱትም አሁንም በዚህ ሰዓት ነው። ምራቃቸውንም የተፉበት በዚህ ሰዓት ነው። ስለዚህ አያድርገው እንጂ በዚህ ሰዓት የማይጸልይ ጸሎተኛ ከነዚህ ጋር የሚተባበር ነው እንደማለት ነው። አብሮ ጌታውን እንዳሰቃየው የሚያስብ ሰው ነው ማለት ነው። ይህን እንደምንለው ሕሊናችን እንዲጨንቀው አረ ጉዴ ፈላ ስንት ዘመን ሳንጸልይ በቃ እንደነዚህ ሆኜ ነው ማለት ነው ብለን ተስፋ እንድንቆርጥ አይደለም። አብረው ከቆሙት ጋር መቆም አጓግቶን እነዚህን ያሰቃዩትን ሰዎች ደግሞ በፍቅር ዓይን ለመመልከት ከዛ ለመሆን በመናፈቅ ነው። ይህን እግዚአብሔር ለሁላችን ያርግልን። ቀጣዩ ደግሞ ከቀትር ጸሎት በኋላ አራተኛው ጸሎት የተሰዓቱ ጸሎት ወይም የ9 ሰዓት ጸሎት ነው። ከሌሎቹ ጸሎቶች በተለየ መልኩ ይህ ጸሎት ብዙ የምንጸልይበት ምክንያት አለ። አንደኛ ጌታችን ከጎኑ ደምና ውሃ ተወግቶ የፈሰሰበት፣ መራራ ሐሞትን የጠጣበት፣ ቅድስት ሐና የእመቤታችን እናት እመቤታችንን ያገኘችበት ሰዓት ነው። እንደው ልጆች የሌላችሁ እናቶች ባለትዳሮች በዚህ ሰዓት መጸለይ ነው ማለት ነው። ሐና እመቤታችንን ያገኘችው በዚህ ሰዓት ነው ከተባለ ብልጥ የሆነ ክርስቲያን በዚህ ሰዓት ቆሞ እግዚአብሔር ፊት ምን ያደርጋል? ሐና እመቤታችንን ለሐና የሰጠ እግዚአብሔር ለእኔም የማህፀን ፍሬ አትከልክለኝ።
እግዚአብሔርን ክርስቲያን እንዲህ ነው ማመስገን ያለበት። አሁን ላለሁበት ደረጃ አንተ ፈቃድህ ስለሆነ ነውና ተመስገን በሉት። እሱ ከኛ ጋር ካለ ባለን ትንሽ ነገር እንረካ። የግድ ዶክተር መሆን አይጠበቅብህም። ሊስቲሮ ሆነ በሰላም ካደርክ ማን ከአንተ ጋር አለ ማለት ነው? እግዚአብሔር አለ። የኑሮ ልኬት አይደለም፣ የአኗኗር ሁኔታ ወሳኝ ነው። ከተንጣለለው ህንጻ ስር ስንት ቅዠት አለ።
እንደ ሰማዕታት ሰይፍ፣ እንደ ሰማዕታት መንኮራኩር ውስጥ እንኳን ባንገባ፣ እቶን እሳት ውስጥ እንኳን ባንጣል፣ ጥቂት በጥቂት በመራብ በመጠማት የሚያስፈልገንን ነገር አጠገባችን እያገኘን አይሆንም ብሎ በመጨከን ተጋድሎን እንለማመዳለን ወገኖች። ይሄን ወቅት ኃጢአትን ለመተው የተጋድሎ መጀመሪያ ወቅት አድርጉት። እንደ ልማድ፣ እንደ አዋጅ፣ እንደ ትእዛዛት ከርሞ እንደሚመጣ የዓመት ልምድ አደራችሁን እንዳትቆጥሩት። እና ምን እናድርገው ካላችሁኝ ጥልቅ ወደሆነ ወደ ተጋድሎና ሊያድግ ወደሚችል ዓለምን ወደሚተው ቅድስናን ወደሚጎናጸፍ በሌሊት መትጋትን ሌሎች ያሉንን ነገሮች መተውን እነዚህን የምንለማመድበት የተጋድሎ ሰሙናት እናድርገው። እዩ፣ ትላንት የነበራችሁ አንድ የጸሎት ጊዜ ከሆነ ይህንን ጊዜ አንድ ከቻላችሁ ሁለት ከቻላችሁ ሶስት ወይም አላርማችሁን ሞልታችሁ ጌታ ሆይ በመንግስትህ በመጣህ ጊዜ አስበኝ፣ ጌታዬ ኢየሱስ ክርስቶስ ሆይ ማረኝ እያላችሁ እንኳን ሰባቱን የጸሎት ጊዜያት ሕይወታችሁ ለማድረግ በገድል የምትለማመዱበት ጊዜ አድርጉት።
በኃጢአተኛ ሰው ላይ በልቡናው የሚፈርድ ሰው የእግዚአብሔርን ልጅ ስልጣን የቀማ ነው። አብ እንኳን በማንም አይፈርድም፣ ፍርድን ሁሉ ለልጁ ሰጠው እንጂ ይላል። ታይቶ መፍረድን፣ ስጋውን የተሰቀለበትን የተቸነከረበትን እትራቱን ስቅላቱን እያሳየ መፍረድን ለልጁ ሰጥቶታል። እሱ ተሰቅሎ እንዳዳነ ያላመኑትን የሚፈርድባቸው እርሱ ነው። ስለዚህ አብ በማንም አይፈርድም ተብሎ ሳለ አንተ የምትፈርድ ከሆነ ከአብ እንኳን በልጠህ ለወልድ ብቻ የተሰጠን ፍርድ አብን እንኳን አብ የማይፈርደውን ፍርድ እንኳን የምትፈርድ ከሆነ በእግዚአብሔር ልጅ ስልጣን እየገባህ ነው ይላል። በሰው ኃጢአት መፍረድ በክርስቶስ ስልጣን መግባት ነው። ያ ሰው ምን እንደሚገባው መቼ ምን እንደሚሆንም ስለማናውቅ የመፍረድ ስልጣን ፈጽሞ የለም። ከኃጢአት ትልቁ ኃጢአት የመፍረድ ኃጢአት ነው።